የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ መረጃዎችን፣ ጉዳዮችን እንደዚሁም ደግሞ ትንታኔና እይታዎችን መዝናኛን ጨምሮ ወደ እናንተ በየሰዓቱ ያደርሳል። የምርጥ ሚዲያ ቤተሰቦች ከዕለት ወደ ዕለት ቁጥራቸው እየጨመረ እየበረከተ ይገኛል። እናንተም የምርጥ ሚዲያ አካል መሆን ከፈለጋችሁ ቤተሰቡን በመቀላቀል subscribe በማድረግ በየዕለቱ አዳዲስ ጉዳዮችን ማግኘት ትችላላችሁ። ከጥምቀት በዓል አከባበር ጋር በተያያዘ በጎንደርና በሐረር እጅግ አነጋጋሪ የሚባሉ ክስተቶች ተፈጽመዋል። ከዚህ ጋር በተገናኘም እንግዲህ ዝርዝር መረጃውን ይዘናል። አብራችሁን አሁንም ከምርጥ ሚዲያ ጋር እንድትቆዩ እንጋብዛለን። በተለይም ከጥምቀት በዓል ጋር በተያያዘ ከበዓሉ አከባበር ጋር በተገናኘ ጎንደርና ሐረር የተከሰተው ምንድን ነው? በሐረር ከጥምቀት በዓል አከባበር ጋር በተያያዘ አለመረጋጋት ተፈጥሮ እንደነበር ተሰምቷል። በዚሁ ዙሪያ የሐረሪ ክልል የጸጥታ ቢሮ ኃላፊ አቶ ናስር ይያ ስለተፈጠረው ነገር ማብራሪያ እንዲሰጡ ተጠይቀው በምላሻቸው የጥምቀት በዓልን ምክንያት በማድረግ የእምነቱ ተከታዮች በዓሉን ለማክበርና አካባቢውን ለማስዋብ የተለመደ እንቅስቃሴያቸውን በሚያደርጉበት ወቅት በዓሉን የማይመለከትና ሕግ የማይፈቅደውን ባንዲራ ለመስቀል ሙከራ ያደረጉ በመኖራቸው አለመረጋጋት ተከስቶ ነበር ብለዋል። ይህንን ተከትሎም ትናንት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የአካባቢ ወጣቶችና ቄሮዎችን በማስተባበርና የጸጥታ ኃይሎችንም በማቀናጀት ችግር እንዳይፈጠር በማድረግ ችለናል ሲሉም አስረድተዋል። እንግዲህ ከዚሁ ጋር በተገናኘ ኃላፊው እንዳሉት አንድ ሁለት ሰዎች ሰንደቅ ዓላማውን ለመስቀል በሚሞክሩበት ወቅት ሌሎች ደግሞ ይህንን አትሰቅሉም በሚል ግርግር ተፈጥሮ ነበር ብለዋል። እነዚህ ግርግሩን የፈጠሩት ሰዎች እምነትን ከእምነት ማጋጨት፣ ህዝብን ከህዝብ ማጋጨት ነው እቅዳቸው። በሁሉም አካባቢዎች ታቦት በሰላም ወጥቶ ይገባል። ነገር ግን መስጂድና ቤተክርስቲያን በቅርበት የሚገኙባቸው አካባቢዎች ችግር ለመፍጠር ተሞክሯል ብለዋል። ትናንት በሐረር አለመረጋጋት እንደነበርና ተኩስም እንደተሰማ በስፋት እየተነገረ መሆኑን የተጠቀሰላቸው ኃላፊው ጠዋት ላይ አንዳንድ ግርግሮች ተፈጥረው የነበሩ ቢሆንም ከሰዓት ከተማው መረጋጋቱ ገልጸዋል ማለት ነው። ዛሬ ታቦት በሚገባበት ወቅት አራተኛ በተባለው አካባቢ ተገቢ ያልሆነ ጭፈራና ንብረት ላይ ድንጋይ መወርወር ጀምረው ነበር። አካባቢው ቤተክርስቲያንም መስጂድም ያለበት ከመሆኑ አንጻር በሃይማኖት ስም የተደረገው ነገር ተገቢ አይደለም፣ ነገር ግን ተፈጥሮ የነበረው ነገር በቁጥጥር ስር ውሏል ሲሉም አስረድተዋል። ንብረት ላይ ከደረሰው ጉዳት ውጭ እስካሁን የተጎዳ ሰው አለመኖሩን ኃላፊው ተናግረዋል። አቶ ናስር የጉዳቱ መጠን በትክክል ለመግለጽ ባይችሉም ወደ 8 የሚጠጉ ቤቶች ድንጋይ ተወርውሮባቸው መስታወቶች እንደተሰባበሩ ያስረዳሉ። ትናንት ጠዋት በተለይም ደግሞ ታቦት የሚሸኙ ሰዎች መንገድ ተዘግቶባቸዋል ስለመባሉ የተጠየቁት የጸጥታ ቢሮ ኃላፊው ማንም መንገድ የተዘጋበት የለም፣ ማንም መንገድ የዘጋም የለም ብሏል። በእርግጥ ታቦት እንዳያልፍ አልተከለከለም፣ መንገዱም ክፍት ነው። ይህ ተግባር ውዥንብር ለመፍጠርና ሕዝቡን በእምነት ስም ለማነሳሳት የሚደረግ ጥረት ነው ሲሉም አብራርተዋል። ከሁለት ቀናት ክስተት ጋር በተያያዘ እስካሁን 7 ሰዎች በቁጥጥር ስር መዋላቸውና ምዕመናን በበዓሉን አክብረው ወደ ቤታቸው ገብተው ከተማዋም ሰላማዊ እንቅስቃሴዋን እንደቀጠለች አቶ ናስር ተናግረዋል። ከዚሁ ከጥምቀት በዓል ጋር በተያያዘ የጥምቀት በዓል ማዕከል እንደሆነች የሚነገርላት የጎንደር ከተማም ከጥምቀት በዓል ጋር በተገናኘ አሳዛኝ ክስተት አስተናግዳለች። በጎንደር ጥንታዊ የአጼ ፋሲል ገንዳ አካባቢ እየተካሄደ የነበረው የጥምቀት በዓል ታዳሚያንን እንዲያስተናግድ ተሰድሮ የነበረ የእንጨት ርብራብ ተደርምሶ ቢያንስ 10 ሰዎች ሕይወታቸውን ማጣታቸው ተዘግቧል። ቀላልና ከባድ የአካል ጉዳት የደረሰባቸውም አሉ። እንግዲህ የኢትዮጵያ ዜና አገልግሎት በዓሉን ለመታደም በሺዎች የሚቆጠሩ ጎብኚዎች ወደ ጎንደር አቅንተው ነበር ብሎ ዘግቧል። ከአዲስ አበባ ወደ ጎንደር የጥምቀት በዓልን ለማክበር የሄደው ሳሙኤል ባህሩ የተባለ ሰው በአደጋው የተጎዱ ሰዎች በቃሬዛ ወደ ሆስፒታል ሲወሰዱ ተመልክቻለሁ ይላል። ከባለቤቱ ጋር ጥምቀትን ለማክበር የሄደው ሳሙኤል ከአደጋው በኋላ ከፍተኛ ድንጋጤ እንደነበር ይናገራል። የጎንደር ከተማ ሰላምና ጸጥታ ኃላፊ አቶ ተስፋ መኮንን የእንጨት ርብራቡ በባለሙያዎች የተሰራ ነው፣ አደጋው የተከሰተው በእንጨት ርብራቡ ደካማነት አይመስለኝም ብለዋል። ወጣቶች ወደ ላይ ወጥተው ማክበር ፈልገው ሲወጡ እንጨቱ መሸከም ከሚችለው በላይ ሆኖበት ነው የተደረመሰው ሲሉ ገልጸዋል። የአማራ ክልል ፖሊስ ቃል አቀባይ ኮማንደር መሰረት ደባልቄ 100 ያህል ሰዎች ጉዳት ደርሶባቸዋል፣ አብዛኛው ቀላል ጉዳት ነው፣ የሞቱ ሰዎች ቁጥር የጠራ መረጃ የለኝም ሲሉ ሰኞ አመሻሹ ላይ ተናግረዋል። ተጎጂዎች ወደ ጤና ተቋማት ተወስደው ሁኔታው ከተረጋጋ በኋላ በዓሉ እንዲቀጥል ተደርጓል ተብሏል። ቀደም ሲል ከጠቀስነው መረጃ ጋር በተያያዘ በተለይም በሐረር በነበረው መጠነኛ የጸጥታ ችግር ምክንያት ፕሮፌሰር መራራ ጉዲና ሐረር በሚገኘው የኦፌኮ ቢሮአችን ላይ ዛሬ ጥቃት ደርሷል ሲሉ ተናግረዋል። በተለይም ደግሞ ፕሮፌሰር መራራ ለጋዜጠኛ መሰረት ኤልያስ መሰረት እንደገለጹት ከሆነ ዛሬ ከሰዓት የብሔርና ሃይማኖት ግጭት እንዲነሳ የሚፈልጉ ሰዎች ሐረር ላይ ያለው ቢሮአችን ላይ ጥቃት አድርሰዋል። ቢሮው መኪኖችና ሞተር ሳይክሎች ላይ መሰባበር ጉዳት አጋጥሟል። በደረሰኝ መረጃ የጸጥታ አካላት ጥሪ ሲደረግላቸው ተገቢውን ምላሽ አልሰጡም ሲሉ ተናግረዋል። ወደ ጎንደሩ አሳዛኝ ክስተት ስንመለስ የጥምቀት በዓል በጎንደር ሲከበር በተለይ እንግዶች ባህረ ጥምቀቱን የተሻለ ቦታ ሆነው እንዲያዩ በማሰብ ለዓመታት የእንጨት ማማ እየተሰራ እዚያ ላይ እንዲቀመጡ ይደረግ ነበር። በተመሳሳይ ዘንድሮም የእንግዳው ቁጥር ሊጨምር ይችላል በማለት ከአሁን በፊት ከነበረችው አንዲት ማማ በተጨማሪ ሶስት ማማዎች መሰራታቸውን የጎንደር ከተማ ባህልና ቱሪዝም መምሪያ ኃላፊ አቶ አስቻለው ወርቁ ተናግረዋል። ማማው የተሰራው ከአሁን በፊት ሲሰራው በነበረው አናጺ መሆኑን የተናገሩት አቶ አስቻለው የተሰራውም ከዚህ በፊት በተሰራበት የእንጨት መጠን ነው ይላሉ። ከዚህ በፊትም እንግዶችን ለማስቀመጥ ሲባል ተመሳሳይ ማማ በመስራት እንግዶችን እናስተናግድ ነበር። ዘንድሮ የተደረመሰው ማማ ከፍተኛ ቁጥር ያለው ሰው ማማው ላይ ስለወጣበት ነው ይላሉ። ሰው ማማው ላይ በፊት ለፊት በኩል ለመውጣት ሲሞክር በጥበቃዎች በመከልከሉ ከኋላ በኩል ብዙ ሰው ተንጠልጥሎ ስለወጣበት ሚዛኑን ስቶ መውደቁን ያብራራሉ። ማማውን የሰራው አናጺ አቶ ወንድም በቀለ ይባላል። እርሱ እንደሚለው በዚሁ በአጼ ፋሲል የመዋኛ ገንዳ ለጥምቀት በዓል ማድመቂያ እየተባለ ላለፉት 10 ዓመታት ማማውን ሲሰራ መቆየቱን ይናገራል። በስራውም ተመሳሳይ ዲዛይን እንደሚጠቀም የተናገረው አናጺው የዘንድሮውን ማማ የሰራሁት አምና በሰራሁት እንጨት ልክ ነው ብሏል። በአብዛኛው ከአሁን በፊት ዘንድሮ የተሰራውን ማማ ለሚቀጥለው ዓመት የተጎዳውን እንጨት በመቀየር ሲሰራ እንደቆየም ተናግሯል። ዘንድሮ ከተጨመሩት ሶስት ማማዎች መካከል አንዷን የሰራት ወንድም ነው። ባለፈው ዓመት የተሰራችው ዘንድሮም ጥቅም ላይ የዋለችው ማማ የሰራው ወንድም ነው። ወንድም እንደሚለው እርሱ አምና የሰራትና ሌሎች ጓደኞቹ ዘንድሮ የሰሯቸው ሁለት ማማዎች በድምሩ ሶስት ማማዎች ለእንግዶች የተዘጋጁ ስለነበሩ በልካቸው ብቻ ሰው እንዲይዙ ተደርገው ምንም ጉዳት አላደረሱም። ነገር ግን አንዷ እርሱ ዘንድሮ የሰራት ማማ ለሕዝቡ የተሰራች ስለነበረችና ሕዝቡም ያለ ገደብ ስለተሰቀለባት አደጋውን ለማስተናገድ ተገዳለች ብሏል። በፊት ለፊት በኩል ያለውን መከላከያ እየጠበቀው ስለነበር በአብዛኛው ከኋላ የመጡ ሰዎች ናቸው መጥተው የሰፈሩት። እዚያ ላይ የቆሙት የጥበቃ ሰዎች ማስቆም ነበረባቸው። ምክንያቱም ሌሎች መቀመጫዎች ይበቃል ተብሎ በልካቸው ብቻ ሰው ስለተቀመጠ ምንም የደረሰባቸው ነገር የለም። ይህ ግን ከኋላ የመጣ ሰው ስለወጣበት ውረዱ ሲባሉም የሚሰማ በመጥፋቱ ሚዛኑን ስቶ ተደርምሷል ብሏል። እስካሁን ከሰራሁት በተለየ መልኩ ዘንድሮ የተሻለ አድርጌ ነው የሰራሁት፣ በተደጋጋሚ አረጋግጫለሁ በማለት የሰራው ማማ ጥራቱን የጠበቀ እንደነበር አናጺው ተናግሯል ማለት ነው። በአደጋው እንግዲህ የተለያዩ የሚዲያ ተቋማት የሟቾቹን ቁጥር በተለያየ አሃዝ ገልጸውታል። አቶ ተስፋ ግን በአደጋው የሞቱ ሰዎች ቁጥር 10 መሆናቸውና ከእነዚህ መካከል ሶስቱ ሴቶች መሆናቸውን አረጋግጠዋል። እንደ አቶ ተስፋ ገለጻ ከሆነ እንግዲህ በአደጋው 147 ሰዎች ጉዳት ደርሶባቸው ወደ ሆስፒታል ተልኳል። ከእነዚህ መካከል 67 የሚሆኑት ወዲያውኑ ታክመው ወደ ቤታቸው ተመልሰዋል። 80 የሚሆኑት ደግሞ እስካሁን ሆስፒታል ውስጥ ክትትል እየተደረገላቸው ነው። ከነዚህ መካከል ሁለት ተጎጂዎች በጣም የከፋ አደጋ ውስጥ መሆናቸውን የገለጹት አቶ ተስፋ የተወሰኑ የውጭ ዜጎችም ቀላል ጉዳት እንደደረሰባቸው ተናግሯል። እንግዲህ በዚህም በጥምቀት በዓል ወቅት ባልታሰበ ሁኔታ የተሰራው ማማ ተደርምሶ መጠነኛ ጉዳት የደረሰባቸውም እንደዚሁ እስከ ሞት ያደረሳቸውም እንዳሉ ተገልጿል ማለት ነው። የሞቱትን ቁጥር ግን 10 ሰዎች ሕይወታቸው እንዳለፈ ከመገለጹ ውጪ ግልጽ የሆነ ዝርዝር መረጃ አልወጣም። በዚህም እንግዲህ በጥምቀት በዓል ወቅት በተለይም ደግሞ ከበዓሉ አከባበር ጋር በተያያዘ ጎንደርና ሐረር የተፈጠሩት አጋጣሚዎች እነዚህን ይመስላሉ። ምርጥ ሚዲያም መረጃዎቹን አሰባስቦ ወደ እናንተ አደረሰ። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ ይቀጥላል። አሁንም አብራችሁን ቆዩ።